ባለፈው ሳሚ እኮ አግኝቷት ነበረ፣ ግን መልሰው ወሰዱበት። ያው ሩትም እንደዛው።
ምን ሩት? ሂዊዬ፣ እኔ ለአንቺ ሁሉንም ነገር መሆን እችላለሁ።
ለምሳሌ የመጨረሻውን ለመስማት ጓጓ።
እኔ ከአንቺ ፍቅር ይዞኛል። በጣም ነው የምወድሽ። በቃ እኔ ወደፊት እኔ ለአንቺ ማሰብ አልፈልግም።
ምን አልክ አንተ ውሻ? እንዴት ልትደፍረኝ ነው? አይዞህ በቃ እሺ። ዳዊት ምን እያደረግክ ነው?
እኔ ደግሞ አንድ ማሳያችሁ surprise አለኝ።
ሩት የምርቃቴ ቀን ነው በምትለው እንግዲህ ስጦታዎቹን ከተቀበለች በኋላ እኔም surprise አለኝ በማለት የሳሮንን ጉድ እንግዲህ በቤተሰብ በባሏ እንዲሁም በወንድሟ ፊት ተዋርዳለች። ታዲያ አሁን ወዴት ልትሄድ ነው? ምንስ መልስ ልትሰጥ ነው ሳሮን? ሌላው ደግሞ እንግዲህ ዳዊት የቁም ቅዥት የሆነበትን የህይወትን ፍቅር እንዲሁ በቁሙ እንዲሁ እያሰባት አፈቅርሻለሁ ብላትስ ምን ሊፈጠር ይሆን እያለ እያሰበ ተመልክተናል። ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች በመላው ዓለም ያላችሁ ፍቅር ሰላም ለእናንተ ተመኘው። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሆኑ። በተወዳጁ የህይወት መንገድ ተወዳጇ ጽናት የምትሰራበት ድንቅና አስተማሪ ድራማ ልናካፍላችሁ ወደን ቪዲዮን እስከ መጨረሻው ድረስ ተከታተሉን። ታዲያ አሁን ላይ ባለፈው ክፍል ስናስታውስ ህይወት ልጇን እንግዲህ ያለችበትን address በሳሚ ስልክ text ተልኮ አንብባ እንደወጣች እናውቃለን። ታዲያ ሳሚና ዳዊትም እንከተላት፣ ዳዊት ሄዳለች ወዴት ናት ብሎ ሲጠይቀው ሳሚ የተሳሳተ አድራሻ ስልኩ ላይ አይታ እንደሄደች ስለገባው ፈጥነው እየሮጡ እንግዲህ ደርሰውባት ነበር። ታዲያ ወዴት ነው የምትሄጂው ብሎ ይዘዋት ነበር ሁለቱም። እሷ ግን ሳሚ ስልክ ላይ እንግዲህ ስለ ልጇ መልእክት እንደተላከ መረጃ አይቼ ነው፣ ስለዚህ ልፍጠን፣ ይህ ድል ሊያመልጠኝ አይገባም፣ ጊዜ የለኝም ስትል ነበር የመለሰችላቸው። ታዲያ የተሳሳተ መረጃ እንደሆነ ሁለቱም አጣድፈው ሲነግሯት፣ እሷ ግን ይህ እድል ልጠቀም፣ ከቦታው ደርሼ ማየት ፈልጋለሁ፣ ልጄ ናፍቃኛለች የሚል ሮሮ ነው የተናገረችው። ዳዊትና ሳሚም ታዲያ እኛ እንሄድ አንቺ ትመለሻለሽ፣ ሁኔታውን አጣርተን እነግርሻለን ሲሏት፣ እሷ ግን አብራ መሄድን መርጣ ነበር። ቢሆንም አሸንፈዋት እሷ ወደ ቤት እንድትሄድ እና ደግሞ ያለውን ሁኔታ እነሱ ሊያዩ መሄድ እንዳለባቸው ተስማምተው እሷ ወደ ቤት፣ ዳዊትና ሳሚም እንግዲህ ጉዟቸውን ወደ ተባለው ቦታ አቅንተዋል። ታዲያ የተመለከትናት ክፉዋ ሳሮን እሱ እኮ ባሌ ነው፣ አካባቢውን ለቃችሁ ውጡ፣ አንድ ነገር ቢሆን እናንተን አለቃችሁም እያለ አይ ሳሚ ለምንድን ነው በማያገባ የምትገባው? አንተ ባትሆን ኑሮ መንገድ ውስጥ የገባው ዋጋውን ያገኝ ነበር። ስለዚህ አንተ ስለ ህይወት ልጅ ምን አግብቶ ሄድክ የማትረባ እያለሽ በስልክ እየተናደደች ሰምተናታል፣ ተመልክተናታል። ህይወትም ወደ ቤት እንደተመለሰች የት ነበርሽ ብላ ሳሮን ዊልቸር ላይ ተቀምጣ አስመሳይዋ ጠይቃታለች። የሆነ ቦታ ንገሪኝ የት ነበር ስትል ሰላም ጋብላት ነበር። ሰላምን ስለማትወዳት ሳሮን እሷን አጥላልታ እንዴት ከእሷ ሆነ ጋር ሆነሽ ነው አይደል ባለጌ ጸባይ እየተማርሹ እያለችም ብዙ ነገር ካለቻት በኋላ ህይወትም ከጨረሽ ወደ ውስጥ ልግባ ብላታለች። ታዲያ ሳሮንን ስትላት ተናዳ ወደ ቤት አባሽ ልታረጊ እያለች ስትል ህይወት ግን ከአንቺ አይንሽ ጥፊ ጠላሻለሁ ትይኝ የለ ለዛ ብዬ ወደ ውስጥ ብገባ አይሻልም ለአንቺ ዘወር ብል ስትል ነበር የመለሰችላት። ሳሮን ግን ታዲያ ይህን ስቃይ አብዝተሽብኛል እያለቻት ስለሆነ ስቃይንማ አታውቂውም ገና መቻየሹ እያለቻት ነው። ህይወት ታዲያ የፈለግሽውን ነገር አድርጊ ብላት ታዲያ ወደ ውስጥ ገባች። አሁን ላይ አንቺን ብናገርሽም ፈጣሪ ማስቀየም ነው ብላት ነበር። ያው የምታውቀው ህይወት እንደታመመች ሳሮን ስለሆነ ሳሮን ግን አሁን ብቻ ምንም ባልልሽም ህይወት ናቀችኝ ምናምን እያለች በጣም እየተናደደችባት ነው። ሩት አሁን ላይ ህይወትን ከምርቃቴ አንቺ ጋር ነው የሚሄደው ሳሮን እምቢ ብላለች እያለቻት ነው። ታዲያ ሁለተኛውን እድል ለምን ለወንድምሽ አልሰጠሽም ስትል ጠይቃት፣ ሩት ግን በቃ እድሉ ወደ አንቺ መጥቷል፣ አንቺን ምርጫ አድርጌሻለሁ እያለቻት ነው። ህይወት ታዲያ በነገሩን ብትስማማ አንቺ ካልሽ ይሁን ግን ሳሮን ስንመለስ የጸብ ድግስ ይዛ እንደምጠብቃት ትርሽ ስትል ሩት እኔ ከፈለግኩስ ምን አገባት አይነት ነገር ብላለች። ህይወትም ለምንድን ነው ግን ድግስ ያልፈለግሽው ብላት ነበር። ሩት ግርግር አልወድም እኔ ድግስ ምን ያደርግልኛል ስትል ህይወት ግን እኔ ስወዳለው ብላ ብቻ የሰው ድምቀት የሰው መስተንግዶ ብዙ ነገሮችን ዘርዝራላታለች። ሩት ታዲያ መቼ ነው ይህን ከወደድሽ ልደትሽ ያኔ እናክብርልሽ ስትል ጠይቃት፣ ህይወት ግን የልደቷ ቀን ለእሷ ጥሩ አጋጣሚ እንዳልሆነ ብዙ መጥፎ ገጠመኝ እንዳሳለፈችበት፣ ስለዚህ ያን ነገር ማስታወስ እንደማትፈልግ ብዙ ብዙ ነገር ነግራታለች። ሩትም ይቅርታ ያላሰብኩትን ነገር ያላሰብሽውን ወደኋላ መለስኩሽ ብላታለች። ህይወት አሁን ላይ ለሳሮን ታዲያ ምግብ ልስራላ ልሂድ ስትል ሩት ግን ራሷን ማሰራው የሚል መልስ ሰጣት ነበር። ያኔ ህይወት ሳሮን እኮ ናት መነሳት እኮ አትችልም ምን ሆነሻል ስትል ሩት ግን እየሳቀች ነበረ እውነታውን ስለምታውቅ። ህይወት ታዲያ አሁን ላይ ብቻ የተፈጠረውን ስለ ልጄ አልሰማሽም አይደል በማለት ከልጇ እንዴት መልእክት እንደተላከ ሁሉንም ነገር ለሩት ስትነግራት ሩት መቼ ነበር የሆነው ስትል እንግዲህ ትናንት በቅርብ እንደሆነ ነግራት ነበር። ያኔ የነበረ ሩት አደጋ ላይ ናቸው ልውጣ ልውጣ ብላ ወደውኑ የወጣችው። ታዲያ ህይወት ወደ ሳሮን ነበር የሄደችው። ሳሮንም ቅድም የት ነበርሽ ያልሽውን ሁሉ ሰምቻለሁ ሳትዋሽ ንገሪኝ ስትል ህይወት ግን ከሰማሽ ለምን ትጠይቂኛለሽ ብላ ትታት ሄዳለች። ሳሮን ያኔ አንቺ ነበርሽ ለካ ወጥመዴ ውስጥ የገባሽው፣ አይ ወይኔ ይህ እድል አምልጦኛል እንጂ እያለች ስትናደድ ነበር የሰማናት። ሩት እንግዲህ በስልክ ወጥመድ አዘጋጅታለች እያለች ነው፣ ጠርጥራታለች ሳሮንን። ስለዚህ ከሳሚ ውጭ ሌላ ሰው እንደሚከታተላት ታውቃለች ማለት ነው። ይህን ነገር በአጭሩ መቋጨት አለብን። ስለዚህ የድምፅና የቪዲዮ መረጃ መያዝ አለብኝ እያለች ሩት ይህን ነገር ከወንድሟ ጋር ካወራች በኋላ ዳዊትና ሳሚ ከርቀት ሲመጡ ስታይ ስልኳን ዘግታለች። እነሱም በእርግጥ ስልክ ሁሌ ታወሪያለሽ ብቻ ብዙ ብዙ ነገር ብለው ይዘዋት ገብተዋል ወደ ቤት ማለት ነው። እሷ በእርግጥ አላወቁም፣ አልደረሱባትም፣ ምን እንዳለች አልሰሙም። ህይወት አሁን ላይ ዳዊትን ጠይቀዋለች። ማንን የለም ምንም ተባላችሁ እዛ ቦታ ላይ ስትልም ጠይቀው እሱ ግን ስልክም ብንደውል አይሰራም ቦታው ላይ ምንም አላገኘን ብሏታል። ህይወት ታዲያ መንፈሶች ናቸው እንዴ? ባለፈውም እንደዚህ እያደረጉን እኮ ነው። ደግሞም እኮ ልጅቷን ሳሚና ሩት አግኝተዋት ነበር ብለዋለች። ታዲያ እኔ እና ይሄን ይህ ሲደረግ እኔ የት ነበርኩኝ? ሩትም እዚህ ውስጥ አለችበት እንዴ ሲል ጠይቋታል። አዎ ልጄን እኮ እየፈለገችልኝ ስትል ዳዊት ግን ስለ እሱ አስቦ ይቺ ሕፃን ልጅ በእሷ ላይ ችግር ቢደርስስ የሚል ነገር የተቆርቋሪነት ስሜት ለእሷ ብቻ ቁጭት ነገር አለ ለምን አረገች ሲል ህይወትም እንድትጎዳ አልፈልግም እኔም ቢሆን ልጄን ፈልጌ አላልኩም ስትል ዳዊት ብቻ አሳስቦኝ ነው እንጂ ሩት ነገር ብቻ ግን እንደሷ አትበይ ሲላት ህይወትም ታዲያ ልክ እንዳንተ አይነት ወንድም ቢኖረ ብዬ ተመኘው ብለዋለች። ዳዊት የሆነ ነገር ብቻ እንደዚህ እያላት እኔ ታዲያ ሁሉንም ነገር እኮ መሆን የምችል እኔ ላንቺ ሆንልሻለሁ ሲላት ህይወት ለምሳሌ ብዙ ስለ ወንድምነት ብዙ ነገር ካላት በኋላ የሆነ ሌላ መልስ ጠብቃ ነበርና ያው የቀረውን ምን እንደሆነ ጓጓሁ ብለዋለች። ታዲያ እሱ ያንም በነግርሽ የሆነ ሰው መጥቶ ያቋርጠናል ብሏት ነበር። ማለት ሰው የማይሰማው ሚስጥር ነው እንዴ ስትልም ስትጠይቀው ታዲያ ዳዊትም እንደውም በራሱ በውስጡ ብነግራት ብሎ ያሰበውን እረ እንደውም የፈለገው ይምጣ ብሎ ከአንቺ ፍቅር ይዞኛል፣ በጣም ነው የምወድሽ፣ ብቻ ሳስብሽ ሁሉ ነው የምውለው እያለ በውስጡ ሲያስብ ህይወት ደግሞ እንደማትቀበለውና አንተ ውሻ ብላ ውሃ ስትረጨው አእምሮ በቃ ያስባል ማለት ነው በሀሳብ ውስጥ። ታዲያ ወደ አሁን ህይወት እየጠራች ስለነበር ምን እያሰብክ ነው ብላ እንደውም በእውነቱም ውሃ ረጭታ ካለበት እንደ ሰመመን ነቅቷል። የት ነበርክ ስትል አይ እዚሁ ነኝ በማለት ለፊቴ ልታጠብ ብሏት ነበር። ወዲያውኑ ይቅርታ እሺ ብሏት የሄደው ማለት ነው። ዳዊትና ሳሚ አሁን ላይ መንገድ ላይ ተገናኝተው ሳሮን ሕክምና አልሄድም አለች እኮ እያለ ነው። ታዲያ እኔ ምን ላድርግ ብቻ አልገባኝም የሷ ነገር መዳን አትፈልግም እንደ እያሉ ስለ እሷ ጉዳይ ብዙ ነገር እያወሩ ሩት እንግዲህ የህይወትን ልጅ እየፈለገች እንደሆነ ታውቃለህ ሲለው ሳሚ ተይ ብያት ነበር እያለው ነው። ዳዊት ታዲያ እሷን ለምን እንደዚህ በዚህ ልክ ብቻ በኋላ መጸጸት አልፈልግም የሆነ ነገር እንዳይደርስባት እያለ በሌላ በኩል ህይወት ቤተሰቦቿን ፈልጋ እንድታገኝ ደጋግሞ እየተነገራት ነው። እሷ ግን አልፈልግም እያለች ለዳዊት ስትነግረው ነበር። ዳዊትም መፈለግ አለብሽ ግን ደግሞ እያላት እኔ በዚህ ሰዓት አሁን ይህንን መንገድ አላስበውም እያለችም ብቻ አሁን አንቺ ሌላ ጉዳት አመጣለሁ ብለሽ እኮ ስለምፈሪ ነው ብሎ ስለ ራሱም አባት አውርቷት ነበር። ያኔ ታዲያ ከፍቶት ሲያወራ እሷም ካጠገቡ ሆና አቅፈው አይዞ ብላ ስታጽናናው በስሜት ነበረ ስሟታል ዳዊት ህይወትን። ያኔ ዳዊት ምን እየተካሄደ ነው ስትል እሱ ግን በድንጋጤ እንዳሰብሽው አይደለም ይቅርታ ብሎ አፍሯል። በእርግጥ እሷ ይሄ ስሜት ለእሷ የተለየ ስለነበር ወደ ሳሎንም ሄዳ ያን ነገር እያስታወሰች ፈገግ ስትል ድንገት ሩት መታ ምን ተገኝቶ ነው ፊትሽ ላይ ፈገግታ አየው ብላታለች። ምንም ብላት ነገሩን ብትደብቃትም ፈገግታሽን ስላየው ግን ደስተኛ ነኝ፣ ተዘጋጅ፣ ጸጉር ቤት እንሂድ፣ ለምርቃቱ ዝግጅት እናድርግ ብላ ተዘጋጅተው ታዲያ ሊወጡ ሲሉ ድንገት ሳሚም ይሁን ዳዊት እንዲሁም ሳሮንም ነበሩ። እንደዚህ የት ነው የምትሄዱት? አንቺ ደግሞ ምን ባይነሽ ነይ ተመለሽ፣ ቤቱን ማን ሊሰራልሽ ብላ እሷን መልሳታለች ህይወትን። ያኔ ሳሮን እጅግ በጣም ከፍቷት ነበረ የሄደችው ማለት ነው። ሌላው እንግዲህ ሁሉም ሰብሰብ ብለው ቤተሰቡ በተሰበሰቡበት ሩትና ህይወት እየተኳኳሉ እምር ብሎባቸዋል። ወደ ምርቃቱ ሊሄዱ ስለሆነ ታዲያ አሁን ላይ ሳሮን ሩትን በጣም ታደንቃታለች። ያኔ ታዲያ ሜካፕ ባታረጊም ስታምሪ እኮ እያለች አያስፈልግሽም ስትል ዳዊትም ስለ ህይወት አንስቶ እሷስ ምን ይጎላታል ብሏል። አሁን ብዙ ነገሮችን እያወሩ ብቻችሁን አትሄዱም ወይ ሳሚ ወይ ዳዊት አብሯችሁ ይሄዳል ስትል ደግሞ ብቻዬን ጥላችሁ ልትሄዱ ስትል ሩት ግን ማንም ሰው እንደማያስፈልጋቸው ሁለታቸው እንደሚሄዱ እንደውም ከፕሮግራሙ በኋላ ጓደኞቿ ጋር ግብዣ እንዳላትም ነግራቸው መሄድ አለብኝ ከእናንተ ጋር ሆንም በሚል እንግዲህ ሁለታቸው እንዲሄዱ ሆነዋል ማለት ነው። ታዲያ ቤት ውስጥ ዳዊትም ሳሚና ሳሮን ማለት ነው ቤት ውስጥ እያዘጋጁ ቤቱን decor አድርገው ጠብቀዋቸው ቄጠማ ጎዝጉዘው ሁሉ አምሮ ሁሉም በየቤቱ አዘንጠውት ነበረ። ከዛም በኋላ ግን ሁሉም እያንዳንዳቸው ስጦታ አዘጋጅተውላት ነበረ። ተምር ከምርቃቱ ሲመጡ congratulation ብለው ሳሚም የራሱን ዳዊትም የራሱ እንዲሁም ደግሞ ሩት ከቦታው ላይ ሰጥሻለሁ በሚል ህይወትን ብትሆን አዘጋጅታ በጣም እንኳን ደስ አለሽ ብለው አሸብርቀው gift ስጦታ ከሰጧት በኋላ እኔም surprise አለኝ ደስ የሚል ብላቸዋለች። ሁሉም በጉጉት የሷን surprise ያዩት እንግዲህ የቀረጸቻትን የሳሮንን ጉድ ቪዲዮ ቴሌቪዥን ላይ ቀጥታ ነበር ከፍታ የእነሱ እንዲያዩት ያደረገችው። ያኔ ሳሮን ወዴት ምድር ተከፍታ ብትውጣት ትመርጣለች። አይኗ ተገልብጦ ወጣ። አፈረች፣ አንገቷን ደፋች፣ እነሱን መመልከት ጀመረች። ብቻ ዓለም ጨለማ ሆናባታለች። ዳዊትም ደንግጧል፣ ህይወትም እንዲሁም ሳሚም ሁላቸውም surprise ሆነዋል። በዛው ላይ ነው እንግዲህ ቪዲዮ ያበቃው። ምን ሊፈጠር ይሆን ቀጣይ? እውነታው አሁን የእሷ ውሸት ከዚህ ጀመረ። ከዚህ በኋላ ሳሮን ማነው አምኗት የሚቀበላት? ስለዚህ የወንጀለኛው ተባባሪና የቤቱ ዋናው መቀርሳ እሷ እንደሆነች ሁሉም ይጠረጥራሉ ብለን እንገምታለን። ህይወትስ ቢሆን ልጇን በምን መልክ ታገኛት ይሆን? ወይስ ደግሞ አሁንም ቢሆን ይሁ ማስመሰሉ ይቀጥል ይሆን? የእናንተንም ሀሳብ አስተያየት comment ስር ጻፉልኝ። ወደ ተመልካቾቼ ለዚህ ቻናል አዲስ የሆናችሁ ቻናሉ subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁን ስለቆያችሁ እጅጉን በጣም አመሰግናለሁ።